بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وبعد። ትላንትና ያቆምነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የመዲና መስጂዳቸውን በምን መልኩ እንደሰሩትና ይዘቱ የውስጥ ይዘቱ ምን ይመስል እንደነበረ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መስጂድ ላይ የሰሯቸው የነበሩ ስራዎች፣ መስጂዶች የዛኔ በእሳቸው ዘመን በስራ ነበር የሚያሳምሩት እንጂ አሁን ላይ እንዳለው ግንባታው ወይ ደግሞ አሰራሩ ሳይሆን ዋናው ውስጡ ያለው ስራ ነበረ የሚያሳምረው ብለናል። ኢዘን የመጀመሪያ ስራቸው መስጂዳቸውን መገንባት ነው፣ የእሳቸውን የመዲና መስጂድ ማለት ነው፣ መስጂድ ነበዊ። ቀጥሎ ያለው ደግሞ ሁለተኛው ስራቸው የነበረው አልሙአኻቱ በይነ አልሙሃጅሪን ወልአንሳር፣ በሙሃጅሮችና በአንሳሮች መካከል ከመካ ወደ መዲና በተሰደዱ ሙስሊሞችና መዲና ላይ በነበሩ ሙስሊሞች መካከል ወንድማማችነትን መፍጠር ወይም እነርሱን ወንድማማቾች ማድረግ ነበር። ይሄ ሁለተኛው ስራቸው ማለት ነው። ካነ ሚን ሰጃያ አልአንሳሪ ወከረሚሂም፣ የአንሳሮች የመዲና ሙስሊሞች፣ መዲና ላይ የነበሩ ሙስሊሞች ባህሪያቸው፣ ጸባያቸው የነበራቸው እንደው በተፈጥሯቸው ራሱ የነበረው እንደ ባህሪ አድርጎ የያዙት ነገር እንዲሁም ቸርነታቸው ምንድን ነበረ? አነሁም ካኑ የተናፈሱነ ይሽቀዳደሙ ነበረ ፊ ኢንዛል አልሙሃጅሪን ወስቲዳፈቲሂም ፊ ቡዩቲሂም፣ ከመካ ወደ እነርሱ ተሰደው የሚመጡትን ሙስሊሞች ሙሃጅሮችን ተቀብለው ቤታቸው ላይ ማስተናገድ፣ እንግድነታቸውን መቀበል፣ እነርሱ ጋር እንዲኖሩ መፍቀድና ህይወታቸውን እንዲካፈሏቸው ማድረግ በጣም ይጓጉ ነበር ማለት ነው። ይሄ እንደ ባህሪያቸው ነበር፣ በቃ ባህሪያቸው አድርገው ነበር የያዙት፣ የሚለዩበት ነበር። ወካኑ ከማ ቃለ አላሁ ተዓላ ዐንሁም፣ አላህ እነዚህን የመዲና አንሷሮችን ሙስሊሞችን አስመልክቶ በቁርአኑ ላይ ምን ይለናል? ሱረቱል ሐሽር 9ኛው አንቀጽ ላይ ወለዚነ ተበወኡ الدار والኢማን ሚን ቀብልሂም፣ እነዚያ አለ አላህ Subhanahu Wa Ta'ala ከሙሃጅሮች በፊት ሀገር የያዙና ኢማን የለመዱ የሆኑ ሰዎች يحبون من هاجر إليهم ወደ እነርሱ የተሰደደን ሰው ይወዳሉ አለ አላህ። ወላ የጂዱነ ፊ ሱዱሪሂም ሓጀተን ሚማ ኡቱ፣ እነዚያ ሙሃጅሮች በተሰጡት ነገር ላይ በልባቸው ላይ ምንም አይነት ቅሬታ አያገኙም አለ አላህ። ለሙሃጅሮች በተሰጠ ነገር ላይ ሙሃጅሮች ወደ መዲና ሲሰደዱ ሀብት ንብረታቸውን ቤተሰቦቻቸውን ጥለው ዲናቸውን ይዘው ነው የተሰደዱት። ምንም ነገር ይዘው አልነበረም ብለናል። የመዲና ሰዎች ደግሞ እነርሱን ተቀብለው ካላቸው ነገር ማካፈል ባህሪያቸው ነበርና ለእነርሱ በሚሰጥ ነገር ምንም ነገር ልባቸው ላይ ቅሬታ አያገኙም። ወዩእሲሩነ ዐላ አንፉሲሂም ከነፍሳቸው ያስቀድማሉ። ማንን? እነዚያ ከመካ የመጡትን ሙሃጅሮችን ማለት ነው። ወለው ካነ ቢሂም ኸሳሳ እነርሱ ላይ ችግር ቢኖር እንኳን ነገር ግን ማንን ያስቀድማሉ? የመካ ወንድሞቻቸውን ሙሃጅሮችን ያስቀድማሉ። እነርሱ እርቧቸው ሙሃጅሮች እንዲበሉ ይፈልጋሉ። እነርሱ ታርዘው ሙሃጅሮች እንዲለብሱ ይፈልጋሉ። እነርሱ ተጠምተው ሙሃጅሮች እንዲጠጡ ይፈልጋሉ። ይሄ ባህሪያቸው ነው። የመዲና አንሳሮች ባህሪያቸው ነው። አላህ የሰጣቸው ባህሪ ነው። ግን እንዴት መጣ? ኢስላም ነው ያመጣው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሰሩት የገነቡት ማንነት ነው። ይሄ ያነጹት ማንነት ነው። እኹወተል ኢማን፣ የኢማን ወንድማማችነት፣ ለአላህ ብሎ ብቻ መዋደድ፣ ሌላ ምንም ነገር ሳይኖር ማለት ነው። ምንም ነገር ሳይኖር ከመካ ወደ መዲና የተሰደዱ ሰዎች መዲና ላይ ያሉ ሙስሊሞች እነርሱን ተቀብለው ሲያስተናግዷቸው ከራሳቸው በላይ ነበር የሚያዩዋቸው፣ ከራሳቸው በላይ።
ስለዚህ እነርሱ ጋር ችግር ቢኖር ራሱ ማንን ያስቀድማሉ? የመካ ወንድሞቻቸውን ሙሃጅሮችን ያስቀድማሉ አለ አላህ። ለእነርሱ በሚሰጠው ነገር ላይ በልባቸው ላይ ምንም አይነት ቅሬታ የለባቸው። በጣም ደስተኞች ናቸው። ከንብረታቸው ላይ የመካ ሙስሊሞች ሙሃጅሮች መጠቀማቸው ያስደስታቸዋል። እንዲህ አይነት ቂማ እንዲህ አይነት ስብዕና የለም። ዛሬ ከባድ ነው፣ አይቻልም ማለት ይከብዳል። የለም የኢማን ደረጃ ነው ይሄን የሚሰራው ማለት ነው።
ثم زاد النبي صلى الله عليه وسلم هذا الحب والإيثار قوة بعقد المؤاخاة بينهم وبين
المهاجرين። ከዚያም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ አይነቱ የመዲና አንሳሮች የታነጹበት ባህሪ እንዳለ በላዩ ላይ እንደገና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አደረጉ? የበለጠ እንደገና እንዲጨምር የበለጠ ይሄ ነገር እንዲጎለብት አደረጉት።
ثم زاد النبي صلى الله عليه وسلم هذا الحب ይህንን ውዴታ والإيثار ይህንን
ከኔ ወንድሜ ይበልጣል ብሎ ማስቀደም قوة ብርታት እንዲኖሩ አደረጉት። የበለጠ እንዲጠነክር አደረጉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በምን
بعقد المؤاخاة
بينهم وبين المهاجرين በሙሃጅሮችና በመዲና አንሳሮች መካከል ወንድማማችነትን በመፍጠር በወንድማማችነት ቃል ኪዳን በማስገባት ቃል ኪዳን እንዲገቡ አደረጓቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። خلاص ይሄ ያንተ ወንድም ነው፣ አንተ ደግሞ የሱ ወንድም ነህ። አለቀ። ሂድ አንተ ከሱ ጋር ወንድምህ ነው። انتهى الامر። ወንድም ምን አይነት ወንድም? ከአንድ ማህፀን ውስጥ አልወጣህም፣ ከአንድ እናትና ከአንድ አባት ሳይሆን ላኢላሃ ኢለላህ ያስተሳሰረው ወንድምነት ማለት ነው። ኢስላም ያስተሳሰረው፣ ኢማን ያስተሳሰረው ወንድምነት። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እከሌ የእከሌ ወንድም ነው፣ እከሌ የእከሌ ወንድም ነው ብለው በዚህ መልኩ እውነተኛ ፍጹም የሆነ ማለት ነው፣ ምንም አይነት ሙጃመላ የሌለበት፣ ምንም አይነት ማስመሰል የሌለበት የሆነ ወንድማማችነት እንዲፈጠር አደረጉላቸው በመካከላቸው።
فجعل كل أنصاري ونزيله أخوين
እያንዳንዱ የመዲና ሙስሊም አንሳሪና እሱ ዘንድ መጥቶ ያረፈው ወንድሙ የሙሃጅር ማለት ከመካ ተሰዶ ከመጡት ውስጥ እንደ እንግድነት እሱ ጋር ሄዶ የተቀመጠውን ሁለቱን ምን አደረጓቸው? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወንድማማቾች ናችሁ አሏቸው። ወንድማማቾች خلاص እሱ ወንድምህ ነው አሉት። አንተ ጋር መጀመሪያውኑ already ተቀብለህ ምን አድርገዋል? እያስተናገድከው ነው፣ በእንግድነት እየተንከባከብከው ነው ያለኸው። አሁን ወንድምህ ነው አሉት። በዚህ መልኩ ሁሉም እያንዳንዱ የመዲና አንሳሪ የሆነ ሰው ከመካ የመጣውን ወንድሙን እርሱ ጋር ያረፈውን ወንድሙን ወንድምህ ነው ብለው በዚህ መልኩ አደረጉላቸው። ወካኑ 90 ረጁለን 90 ነበሩ። በዚህ መልኩ ምን የሆኑት የተቀናጁት ማለት ነው። የተቀናጁት نصفهم من المهاجرين ونصفهم من الأنصار። በዚያን ጊዜ ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም የተገኙት ግማሾቻቸው ከአንሳርና ግማሾቻቸው ከሙሃጅሮች ነበሩ።
فآخى بينهم على المواساة
በመተባበር ወንድማማቾች እንዲሆኑ አደረጓቸው። وأنهم يتوارثون فيما بينهم بعد الموت በል አንተ ይሄ ወንድምህ ሲሞት ትወርሰዋለህ፣ አንተም ስትሞት ይወርሰሃል አሉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ወንድማማችነቱ እዚህ ድረስ አደረሱት። መወራረስ خلاص አንተ እሱን ትወርሰዋለህ፣ እሱም አንተን ይወርሰሃል ስትሞት። ባለፈው ተናግረናል። አንዱ ሰለፍ ሞት ተጥዶት እያለ ሰከራተል ሞት ላይ ሆኖ ሳለ ቤተሰቦቹ ሁሉም አጠገቡ ቁጭ ብለው ያለቅሳሉ። ጓደኞቹም መጡ ያለቅሳሉ። በህይወት እያለ ሲረዳቸው የነበሩ ምስኪኖች መጥተዋል፣ ያለቅሳሉ። ልጆቹ ያለቅሳሉ፣ ሚስቱ ታለቅሳለች። ለምንድነው የምታለቅሰው? ልጆቹን ጠየቃቸው። ለምንድነው የምታለቅሱት አላቸው። አባት የለንም፣ የቲሞች እንባላለን፣ የሚንከባከበን አባት እናጣለን። እነ እከሌ እነ እከሌ አባቶቻቸው ሲኖር እኛ ግን አባት የለንም። ስለዚህ ዛሬ አንተ የምታደርግልን ነገር እናጣለን። እነዚህ እኮ የቲሞች ናቸው እንባላለን። ባለቤቱን ጠየቃት፣ ለምንድን ነው የምታለቅሺው?
እቺ እኮ ባለቤቷ ሞቶባታል እባላለሁ፣ በአንተ ከበር ነበረ፣ አንተ ከለላዬ ነበርክ፣ መከበሪያዬ ነበርክ፣ የልጆቼ አባት አስተዳዳሪዬ ነበርክ፣ እኔንም ልጆቼንም የምትንከባከበው አንተ ነበርክ። ማን አለኝ ከአሁን በኋላ? ጓደኞቹን ጠየቃቸው። ለምንድን ነው የምታለቅሱት? ተብኩ እንዳንተ አይነት የአኺራ ወንድም ከየት እናገኛለን? እንዳንተ አይነት ሩህሩህ፣ እንዳንተ አይነት ቸር፣ እንዳንተ አይነት ሰው ከየት እናመጣለን? የተሰበሰቡትን ምስኪኖች ጠየቃቸው። ለምንድን ነው የምታለቅሱት? ማን አለኝ አሁን አንተ ነበርክ እንግዲህ እኛን ስትረዳን ስታጎርሰን ከዛም እዚህም ብለህ ስትንከባከበን የነበርከው። ላኢላሃ ኢለላህ ኩልኩም የብኪ አላ ነፍሲህ አላቸው። ሁላችሁም ለራሳችሁ ነው እንደምታለቅሱት፣ ሁላችሁም ለራሳችሁ ነው የምታለቅሱት። አንድም ሰው ለእኔ የሚያለቅስ የለም። ኢዘን እኔም ለራሴ ላልቅስ አለ። ምንድነው አላህ ፊት ያለኝ ስራ? ምንድነው ይዤ አላህ ፊት የምሄደው? እናንተ ለካ ሁላችሁም ለራሳችሁ ነው የምታለቅሱት። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እነዚህን አንሳሮች ምን አደረጓቸው? በህይወት እያላችሁ ሳይሆን፣ ምክንያቱም በህይወት ያለ መወራረሱ ከሌለ ምን ሊመጣ ነው? ቤተሰቦቹ የዚህ ሙሃጅሪ አንሳሪው ቢሞት ሙሃጅሪው ቤተሰቦቹ ምን ያደርጉታል? የአንሳሪው ቤተሰቦች ወራሾች ናቸው አይደል? ምን ሊያደርጉት ይችላሉ? ሊያባሩት ይችላሉ። አናቅህም፣ ማን ያስገድዳቸዋል? አናቅህም ሊሉት ይችላሉ ማለት ነው። ዞር በል ከዚህ። ግን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄንን ክፍተት ለመዝጋት ምን አደረጉ? ሐታ ባዕደ الموت ብትሞት ይወርስሃል፣ ይወርስሃል፣ አያለቅስም ማለት ነው። ግልጽ አለ? አያለቅስም። ምን ሆናለሁ ብሎ አያለቅስም። ኢዘን ተዋሩስ ይወርስሃል አሉ እስከ መወራረስ ድረስ ዱነ ዘዊል አርሃም ከዝምድና ባልተቤቶች በተለየ መልኩ ትወራረሳላችሁ። እስከዚህ ድረስ ምን አደረጉ? ወንድማማችነት በመካከላቸው እንዲፈጠር አደረጉላቸው። ثم نسخ التوارث وبقيت المؤاخاة። ከዚያ በኋላ አላህ Subhanahu Wa Ta'ala የመዲና የመካ ሙሃጅሮች መዲና ላይ ራሳቸውን ካደራጁ በኋላ ራሳቸው ወደ ማህበረሰቡ ከተለወጡ በኋላ አላህ መወራረስ የሚለውን ሻረው፣ ተሻረ። ይሄኛው የዝምድና ባልተቤቶች በውርስ የሚኖረው በስጋ ዝምድና እንዲሆን፣ ነገር ግን እስላማዊ ወንድምነቱ ባለበት እንዲቀጥል ተደረገ ማለት ነው። አላህ Subhanahu Wa Ta'ala መወራረስ የሚለውን ነገር ሽሮ ነገር ግን እስላማዊ ወንድምነት የኢማን ወንድምነት ይሄኛው ባለበት እንዲቀጥል ሆነ።
وكانت قد عقدت في دار أنس بن مالك።
ይሄ ወዳጅነት ይሄ ወንድማማችነት የተመሰረተው ወይም ደግሞ ቃል ኪዳኑ የተፈጸመው አነስ ብን ማሊክ ቤት ላይ ነበር
رضي الله عنه وعنهم أجمعين። وكان من حب الأنصار لإخوانهم
አንሳሮች ለወንድሞቻቸው ለሙሃጅሮች ካላቸው ውዴታ የተነሳ
لإخوانهم المهاجرين أنهم عرضوا نخيلهم على النبي صلى الله عليه وسلم።
በኋላ ምን አሉ? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጡና የመዲና አንሳሮች ያ ረሱላህ ሰለላሁ ዐለይሂ ወሰለም አሏቸው፣ ይሄ የእርሻ ቦታችን ተምራችን ይኸውልህ፣ ያ ይመጣል እኔ ጋር ይሄን ያህል ተምር አለ፣ የተምር ማሳ አለ፣ ይሄም ይመጣል የተምር ማሳ አለ። ያ ረሱላህ ሰለላሁ ዐለይሂ ወሰለም ና ምን አድርገው
ليقسم بينهم وبين إخوانهم
المهاجرين በእነርሱና በወንድሞቻቸው በሙሃጅሮች መካከል ሊያካፍሉት ማለት ነው። አካፍለህ ስጥ ያ ረሱላህ ሰለላሁ ዐለይሂ ወሰለም አካፍለው ይሄው። ፈአባ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እምቢ አሉ። ላ አላካፍልም አሉ። በዚህ መልኩ አላካፍልም። خلاص አንተ ወንድምህ ነው ያዝ ወንድምነትህ እሱ ካንተ ጋር አንተ በምትፈልገው መልኩ ያዘው እንጂ በዚህ መልኩ እኔ ምን አላረግም አላካፍልም አሉ።
فقالوا እሺ እንደዛ ከሆነ إذن تكفونا المؤنة ونشرككم في الثمرة።
እንደሱ ከሆነ طيب እነርሱ ቀለባቸውን ይችላሉ፣ እኛ ደግሞ የተምሩ ምርት በሚደርስበት ጊዜ ምን እናደርጋለን? እናካፍላቸዋለን። ምርቱ ሲደርስ ምርቱ ላይ ምን እናደርጋለን? እናካፍላቸዋለን። አሁን እንዳለ ነበረ፣ እንዳለ ለምሳሌ ማሳው ነው፣ ማሳው እንዲካፈል ነበር የፈለጉት። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄንን ቢስሏቸው طيب خلاص ይሄን ካልተቀበላችሁ፣ ይሄን ካልተቀበሉ ምን ያርጉልን? እኛ ምርቱ በሚደርስበት ጊዜ ምን እናድርግ? እናካፍላቸው። ከዚያ በኋላ ራሳቸውን ይቻላል። فقبل ذلك ይሄንን እሺ ያሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። طيب خلاص ما في اشكال.
وكان سعد ابن الربيع أكثر الناس مالا.
ሰዓድ ኢብኑ ረቢዕ የተባለው ሰሃቢ አንሳሪ በጣም ብዙ ብር ነበረው፣ በጣም ብዙ ሀብት ነበረው። ከአንሳሮች እሱ ለየት ባለ መልኩ ሀብቱ ትንሽ ከፍ ያለ ነበርና
فقال لأخيه المهاجر
አብዱራህማን ኢብን ዐውፍ፣ አጋጣሚ ሆኖ የሱ ነዚሉ ወይ ደግሞ እርሱ ጋር የነበረው የሱ እንግዳው አብዱራህማን ኢብን ዐውፍ የተባለው ሰሃቢይ ነበረ፣ ሙሃጅሪ ማለት ነው፣ ከመካ ከመጡት ውስጥ።
ምን አለው? اقسم مالي نصفين፣
ሂድና አለው ያለኝን ንብረት ለአብዱራህማን ኢብን ዐውፍ ንብረቴን ሁለት ቦታ አካፍለው አለ። ሁለት ቦታ አካፍለው፣ የኔን ንብረት ሁለት ቦታ አካፍለው። አሁን በእኛ አቅል ማለት ይሄ ሰውዬ እብድ ነው እንዴ ነው የምንለው አይደል? እብድ ነው እንዴ? ያለውን ንብረት ሁለት ቦታ አካፍል። ማሻአላህ አላህ የሰጠው ርዝቁ ሰፊ ነው፣ አላህ ሰጥቶታል። ሁለት ቦታ አካፍለው አለው።
ولي امرأتان፣
ሁለት ሚስቶች አሉኝ፣ ሁለት ሚስቶች አሉኝ አለ። فانظر أعجبهما إليك። ገርሞ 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 የሚገርም ነው። ሁለቱን ያቸውና ደስ የሚሉህን ከሁለቱ አንዱ ደስ የምትልህን ምን አድርግልኛ فسميها لي እከሊት በለኝ አለው። እከሊት በለኝ፣ እከሊትን ነው የምፈልገው በለኝ። يا سلام الله أكبر عجيب። ኢማን ምን እንደሚሰራ ተመልከቱ። ወላሂ በሰዎች ልብ ውስጥ ኢማን ምን እንደሚሰራ። ቶ ንብረቱ እሺ ይሄ ቀላል ነው። አሁን ንብረቱ ቀለለን አይደል? ቅድም ይሄ እንዴት አንተ ንብረቱ ያለውን ንብረት ሁለት ቦታ አካፍለን ንብረቱ ሁለት ሚስቶች አሉ እያቸውና ከሁለቱ የወደድካትን ላንተ ያስደሰተችህን እከሊት በለኝ አለው። እከሊት በለኝ። ከዚያስ أطلقها እፈታልሃለሁ አለው። እፈታልሃለሁ እፈታልሃለሁ ባፊሽ።
فإذا انقضت عدتها
ተዘወጅها ኢዳዋን ስትጨርስ እኔ እፈታልሃለሁ ወዲያው ነው። ከዚያ በኋላስ ዒዳዋን ትጨርሳለች። ልክ ዒዳዋን ስትጨርስ ውሰዳት፣ አንተ አግባት፣ ያንተ ትሆናለች። ሱብሃንአላህ አጂብ ኢታር ያ አኺ ምን አይነት ቂማ ነው የደረሱት እነዚህ ሰዎች። የት እንዳሉ ተመልከት፣ የት እንዳሉ የኢማናቸው ደረጃ የት እንደሄደ። አላህ ጋር ያለ ደሞዝ፣ አላህ ጋር ያለ ክፍያ፣ አላህ ጋር ያለ ተድላ፣ አላህ ጋር ያለ የማይጠፋ ህይወት፣ አላህ ጋር ያለ አላህ ያዘጋጀው ድግስ ምን ያህል ልባቸውን እንደወሰደው ተመልከት። ሌላ ነገር እኮ አይደለም። እነዚህ ሰዎች በአላህ ስላመኑ እኮ ነው። ሌላ ነገር አይደለም እኮ ኢማናቸው ነው እዚህ ደረጃ ላይ ያደረሳቸው። የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ንግግር ማመናቸው እኮ ነው። የአላህን ቃል ማመናቸው ነው እዚህ ደረጃ ላይ ያደረሳቸው። ምክንያቱም ዛሬ እሱ ይሄን ሲያደርግ አላህ ምን አይነት መስተንግዶ እንደሚያዘጋጅለት እርግጠኛ ስለሆነ እኮ ነው። በዚህ በጣም እርግጠኛ ስለሆኑ ነው። ይሄ ነገር ኢሽቲያቅ አላህ ጋር ያለ ኒዕማ ምን ያህል እንደሚያጓጓቸው፣ ዱንያ ላይ ያለ የትኛውም ዋጋ ለመክፈል ምን ያህል ዝግጁ እንደሆኑ እነዚህ ሰሃባዎች አላህ ጋር ያለውን መስተንግዶ ለማግኘት፣ እዛ ያለውን ክብር ለማግኘት፣ እዛ ያለውን ተድላ ለመጎናጸፍ ዱንያ ላይ የትኛውም አይነት ዋጋ ለመክፈል ለእነርሱ በጣም ቀላል ነው፣ በጣም ቀላል። ወይላ ግን አንተ ሚስትህ የትዳር አጋርህን አንዴ ما يمكن أبدا يا أخي አንተ ዛሬ እንኳንስ ፈተህ ልትሰጠው አይደለም ቢያይብህ እኮ ሙሲባ ከባድ ነው። እንዴ ጦርነት ነው። ለምንድን ነው የምታየው? ጦርነት ነው ሰው የሚከፍተው። ቀልድ የለም። በባለቤትህ ላይ በትዳርህ ላይ ቀልድ የለም። አስለን ምን አለ ሱብሃንአላህ፣ ለአላህ ተብሎ አይደል እንዴ? ለአላህ ተብሎ። ስለዚህ ተመልከት፣ ሁለቱንም እያቸውና ፉንጋዋን ለኔ ተውልኝ፣ ሸበላዋን ለአንተ ውሰድ። ፉንጋ ካለች ማለት ነው። ምናልባት እንደው ብትኖር እንኳን ላኢላሃ ኢላላህ። ለአንተ ደስ ያለችህን የወደድካትን ሁለቱም ስታይ ከሁለቱ መቼስ በምንም ተአምር እኩል አይሆንምና አንደኛዋ ስለምትበልጥ አንተ ትበልጣለች የምትላትን አንተ የበለጠ የተሳብክባትን ንገረኝ፣ እከሪት በለኝ፣ ፈታልሃለሁ፣ አግባት። እያት خلاص አንተ ደስ ያለችህን እኔ ፈታልሃለሁ፣ አንተ ታገባታለህ። ሱብሃንአላህ አልዓዚም። እንያቸው እነዚህን ሰሃባዎች እንያቸው እስኪ የእነዚህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ኢማን የደረሰበት ደረጃና ዛሬ እኛ ያለንበትን ሁኔታ እንይ። የኛ ስራ የሚመዘነው የእነዚህ ሰዎች ስራ በሚመዘንበት ሚዛን ነው። አባባ ያውቃሉ? ላኢላሃ ኢላላህ። ወላሂ የኛ ስራ የሚመዘነው የእነርሱ ስራ በሚመዘንበት ሚዛን ነው። ለእነርሱ ሌላ ሚዛን የላቸውም። ለእነዚህ ሰዎች የእነዚህ ሰዎች ስራ የሚመዘንበት ሚዛንና የኛ ስራ የሚመዘንበት ሚዛን ያው አንድ አይነት ሚዛን ነው። ግን ስራዎች ውስጥ የሰማይና የምድር ያክል ርቀት አላቸው። ሰማይና የምድር። ላኢላሃ ኢላላህ። አላህ በእዝነቱ ይድረስልን ካልሆነ በስተቀር ከባድ ነው ወላሂ።
قال
አብዱራህማን ኢብን አውፍ አላህ እንዴ ተሰጠኝ እንዴ ብሎ አልሮጠም። ወዴት? ወደ መጋዘንም አልሄደም። ግልጽ አለ። ሴቶቹም ጋር አልሄደም። ምን አለው? ባረከላሁ ፊ አህሊከ ወማሊከ አለው፣ ለወንድሙ ማለት ነው። አላሁ አክበር። የእሱን ደግሞ መልስ ተመልከቱ። የዚህን ወንድሙ ደግሞ መልስ ተመልከቱ። ባረከላሁ ፊ አህሊከ ወማሊከ፣ ቤተሰቦችህም አላህ በረካ ያድርግልህ፣ ንብረትህም አላህ በረካ ያድርግልህ። ማለት ላ እንትንም ንብረት ግማሽ አልፈልግም፣ አንተው ጋር ይሁን ያው ነው፣ አንተ ጋር ሆነ የኔ ነው። ምንም አሁን አካፍዬ የምወስድበት ምንም ምክንያት የለኝም። ላ ማ አህታጅ። ያንተንም ባለቤት እኔ እንደገና አይቼ እሷን የምልበትም ምክንያት የለኝም። ላ አላህ ላንተው በረካ ያድርግልህ፣ ሀብትህም ቤተሰብህም አላህ ይባርክልህ። አላሁ አክበር። ወንዶር አንዳንድ ሰዎች ሙምኪን ወይ ሞባይላቸውን ወይ ደግሞ የሆነ እጃቸው ላይ ያለን ነገር ለመስጂድ ተብሎ ሲጠየቅ ምን ያደርጋሉ? አውጥተው ይሰጣል። ከዚያ በኋላ ምን ይደረጋል? ሞባይል ሊሆን ይችላል፣ ጨረታ ይወጣበታል። ጨረታ ከወጣበት በኋላ 100,000 ምናምን ሊሆን ይችላል አሸናፊው። 100,000 ብሩ ለመስጂዱ ገቢ ይሆንና ያሸነፈው ሰውዬ ሞባይሉን ለማን ይመልስለታል? ለባለቤቱ ይመልሳል። አያችሁ፣ ገባሁት አባባ። አሁን እርሶ ሞባይል ብር የለዎትም ኪሶት ውስጥ፣ ለመስጂድ ሲነየት ይሄ ሞባይል የት አባቱ ነውና የራሱ ጉዳይ እንኩ ውሰዱና ሽጡና ምን አድርጉት ለመስጂድ ገቢ አድርጉ ብለው ይሰጣሉ እርሶ ማለት ነው። ይሄንን ሞባይል ምን ያደርጉታል? ያጫርቱታል። ሲጫረት አንዱ ምናልባት የ2000 ብር ሞባይል በስንት ያሸንፋል? በ50,000 በ100,000 ብር ተወዳድሮ ያሸንፍና 50,000 ብሩ ወይ 100,000 ብሩ ለመስጂዱ ምን ያደርጋል? ገቢ ያደርግና ሞባይሉን ደግሞ ለማን ይሰጣል? ለእርሶ ይሰጡታል። እርሶ ምንም ነገር ሳያወጡ በንያውት ምን አገኙ? የ100,000 ብር አጅር አገኙ። አዩ፣ ይሄ 100,000 ብር እርሶ ነው ያስገቡት ለዚህ መስጂድ 5 ሳንቲም ሳያወጡ ማለት ነው። ሞባይሎትም ተመልሷል። ለመስጂዱ 100,000 ብር ገቢ ሆኗል። የዚህ 100,000 ብር አጅር ከሰውየው በፊት ለእርሶ ይመዘገባል። በምን? በመልካም ንያ፣ በመልካም ንያ። ይሄ ሰውዬ አብዱራህማን ኢብን አውፍ ተቀበለው አልተቀበለው? ተቀበለው አልተቀበለው? አባባ ተቀበለው ተቀበለው። ሚስቱን ወሰደበት። ምን አለው? አላህ በረካ ያርግልህ አለው አይደል? አላህ በረካ ያርግልህ አለው። ግን ልክ ወጪ እንዳደረጋቸው ምን ሆኗል? አላህ ጋር ተመዝግቦለታል። እንደ ሞባይሉ። አባባ ያ ሰላም ያ ሰላም፣ ሱብሃንአላህ አልዓዚም። በكيف ባረከላሁ ለከ ፊ አህሊከ ወማሊከ አለው። አይነ ሱቁኩም አለ አብዱራህማን ኢብን አውፍ። ሱቃችሁ የት ነው አለው። ሱቃችሁ የት ነው? የት ነው የምትገዙትና የምትሸጡት? ሱቃችሁን ብቻ ንገሩኝ አላቸው።
ፈደሉሁ ዐላ ሱቂ
በኒ ቀይኑቃ፣ የበኑ ቀይኑቃ ከአይሁድ ጎሳዎች አንዱ ነው።
የእነርሱ ሱቅ አሳዩት። ያው እዚህ ነው የምንገዛው እኛ እነሱ ጋር እነሱ ናቸው እንትኑ እነርሱ ነው፣ ነገር ግን የገበያው ቦታ ይሄ ነው ብሎ ወስዶ አሳዩት።
فما انقلب إلا ومعه فضل من الأقط والسمين።
ከዛ በኋላ አብዱራህማን ብን አውፍ ወዲያው ሄደና እዛ ያገኘውን ነገር የሆነ እየሰራራ እየሰራራ ማታ ሲመለስ ከራሱ ጋር የሆነ ቀለብ ምናምን ይዞ መጣ። ትርፍ የሆነ አቂጥ ማለት ዛሬ ወይ አይቤ ወይ ደግሞ እንደ እርጎ የደረቀ ወተት ማለት ነው። ወተት ወደ አቂጥ ይሉታል ወይ አይቤ። አሁን እኛ ሀገር እንደ አይቤ ወይ ደግሞ እንደ እርጎ ነው እንትን የሚደረገው። እነሱ በጣም ምግባቸው ነበር ያኔ። ይህንን ይዞ መጣ።
وما هي إلا أيام حتى اكتسب مالا።
አብዱራህማን ብን አውፍ ጠዋት ይወጣል፣ እዛ ሱቅ ይሄዳል። የሆነ ነገር ሲሰራ ሲያገኝ፣ የሆነ ነገር ሲሰራ ሲያገኝ፣ በአጭር ጊዜ ውስጥ እየነገደ ምን ሆነ? ብር አገኘ።
ከዚያስ وتزوج امرأة من الأنصار፣
ከአንሳር ሴቶች ውስጥ ኒካህ አሰረ፣ ራሱ አገባ፣ ሚስት አገባ ማለት ነው። በነፃነት ያላገባች ማለት የማንንም ሚስት ምን ሳያረግ ሳያስፈታ፣ የወንድምህን ሚስት አትይ ማለት ነው። ግልጽ አይደል? ስናዘጋጅ አብዱራህማን ብን አውፍ ምን አደረገ? ወዲያው ሄዶ ተሯሩጦ ሰራ። በአጭር ጊዜ ውስጥ ሰርግ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰርግ አሉት። ሰርግ ሰርግ አሉት። ሰርግ ያ ሰላም፣ ሰርግ ቆንጆ ነው። ሰርግ ቆንጆ ነው፣ ግን ምን አይነት መሆን አለበት? ምን አይነት እስላማዊ ሰርግ ማለት ነው። ፈሳድ ያለበት አይደለም። እስላማዊ። ዛሬ ነስአላህ ሰላመተ ወልዓፊያ፣ አላህ ይጠብቀን። የሙስሊሞች ሰርግ በጣም የሚያሳዝን ሆኗል። የአላህ ዲን በጦር የሚወጋበት ሆኗል ማለት ነው። የአላህ ዲን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሱና በጦር የሚወጋበት ሆኗል የሙስሊሞች ሰርግ። ሱብሃንአላህ። ሸሪዓ ባዘዘው መልኩ ከሆነ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም እና በሰሃባዎች አንዱ እነርሱን መሆን ባይቻልም፣ እነርሱ ቀጥታ እነርሱን ተግባር ማከናወን ባይቻልም መመሳሰል ይቻላል። በተቻለ አቅም መመሳሰል፣ ግልጽ የሆኑ ፈሳዶችን በማስቀረት ምን ታደርጋለህ? አላህ የሚወደው አይነት ተግባር ማከናወን ትችላለህ ማለት ነው። በዚያን ቀን 100,000 ብር አውጥተህ ኢማ 200,000 ብር አውጥተህ አኺራህን ታጣለህ። በአጭር ጊዜ 2 ሰዓት በማይቆይ ጊዜ ወይ ደግሞ ግማሽ ቀን በለው እንደው በጣም ከረዘመ ወይ ደግሞ አንድ ቀን በለው፣ በአንድ ቀን ውስጥ ባወጣኸው ገንዘብ አኺራህን ታጣና ጀሃነም ትገዛለህ። ከአላህ ጋር ትጣላለህ። ከነቢዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ጠላት ትሆናለህ፣ ወይ ደግሞ የአላህ ወዳጅ ትሆናለህ። የአላህ ወዳጅ ባወጣኸው ገንዘብ የአላህ ወዳጅ ትሆናለህ። የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ሱና የበላይ አድርገህ፣ የአላህን ዲን የበላይ አድርገህ አላህ የወደደው ባሪያ የአላህ ባሪያ ትሆንና ባወጣኸው ገንዘብ ጀነት ትገዛበታለህ። ዱንያም ላይ ሰው ታስደስትበታለህ፣ አላህን አስደስተህ አኺራህን ታሳምርበታለህ ማለት ነው። طيب በዚህ መልኩ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በአንሷሮችና በሙሃጅሮች መካከል ወንድማማችነትን ፈጥረው የመዲና ሙስሊሞች ታሪክ አይቶ የማያውቃቸው አይነት ሰዎች ሆኑ። ታሪክ አይቶ የማያውቃቸው። ከዚያ በኋላስ ምን አደረጉ? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ካነት هذه المؤاخاة ይህኛው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሙሃጅሮችና አንሷሮችን ወንድማማች ማድረጋቸው ረብጠን በይነ ፈርድን من المهاجرين وبين فرد من الأنصار በአንድ አንሷርና በአንድ ሙሃጅር መካከል ማስተሳሰር ነበር። ይሄ ማለት ሙሃጅሮችና አንሳሮችን ማስተሳሰር ማለት ነው። አንዳንድ እየወሰድ ስታስተሳሰር ምን ሆኗል? አጠቃላይ ሙሃጅሮችና አንሳሮች ተሳሰሩ። ምን እንደ አንድ ሰው ሆኑ ማለት ነው። እንደ አንድ አካል፣ እንደ አንድ ማህበረሰብ።
وحيث إن المسلمين صاروا بعد اجتماعهم بالمدينة
ሙስሊሞች አንሷሮችና ሙሃጅሮች መዲና ላይ ከተሰባሰቡ በኋላ ምን ሆኑ?
أمة مستقلة
ራሱ የቻለ አንድ ማህበረሰብ ሆኑ። ራሱ የቻለ አንድ ህዝብ ሆኑ። ከማንም ምንም ነገር የማይፈልግ ማለት ነው። ከማንም ምንም ነገር የማይጠብቅ ሙተካሚል የሆነ ሙሉ የሆነ ራሱን የቻለ ማህበረሰብ ሙጅተማዕ እስላሚ።
فقد كانوا في حاجة إلى تنظيم اجتماعي
የዚህ አይነት ተንዚም በዚህ መልኩ ምን ማድረግ አሁን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሰሩት አይነት ሙጅተማዕ መፍጠር እሳቸው ከታች ይመጣልናል አንሳሮችና ሙሃጅሮችን ወንድማማቾች ያደረጉባቸው ቡኑድ የሚባሉ ነገሮች ወይም ደግሞ ፍሬ ነጥቦች በምን ጉዳይ ላይ ነው ያደረጓቸው? ተንዚም اجتماعي ማለት ስርዓት ባለው መልኩ ሙስሊሞችን ራሳቸው የቻሉ ከሌላ ምንም ነገር የማይፈልጉ ስርዓት ያላቸው መተዳደሪያ ደንብ ያላቸው ድንበር የማያልፉበት ሌላውን የማይበድሉበት እነሱም የማይበደሉበት አገራቸው የራሳቸው ህልውና የሀገራቸው ህልውና የሚያስጠብቁበት ይሄ ተንዚም ይባላል። ማለት ማስተሳሰር ያንን ማህበረሰብ የሚጓዝበት መስመር ማበጀት ማለት ነው። ይሄ እንዴ ለዚህ ነገር ምን ወደዚህ በጣም ይሄ ነገር ያስፈልጋቸው ነበር። ሙስሊሞቹ መዲና ላይ የነበሩት ሙሃጅሮችና አንሳሮች እንዲህ አይነት ቀረጻ ያስፈልጋቸው ነበር ማለት ነው። በዚህ መልኩ ማዘጋጀት ያስፈልጋቸው ነበር። ይሄ ተንዚም اجتماع ያስፈልጋቸው ነበረ ማለት ተንዚሙ በምን ውስጥ መሆን አለበት? በምን ውስጥ መሆን አለበት? በአላህ ህግና በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ህግ ውስጥ መሆን አለበት። ከዚህ በወጣ ህግ አይቻልም። ዛሬ ማንም ሰው የትኛውም ጀማዓ ተንዚም አረጋለሁ ካለ ተንዚሙ በምን ቁጥጥር ስር የገባ መሆን አለበት? በቁርአንና በሐዲስ ቁጥጥር ስር የገባ መሆን አለበት። አዲስ መተዳደሪያ ደንብ የሚባል ነገር የለም። አዲስ መተዳደሪያ ደንብ የጀማዓ ህግ የሚባል ነገር የለም። የጀማዓው ህግ ምንድነው? ሙስሊም እስከሆነ ድረስ ምንድነው? ቁርአንና ሐዲስ። ከቁርአንና ከሐዲስ ውጪ ሊጥሱት አይቻልም የሚባል ህግ የለም። ማንም ሰው ሊደነግግ አልተፈቀደለትም። ህግ አውጪው አላህና መልእክተኛው ናቸው። ከዚያ በኋላስ ሌላው ሙስሊም ህብረተሰብ ይህንን የአላህና የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ህግ ተከትሎ መሄድ ይችላል። በዚህ ውስጥ ሆኖ ምን ማድረግ ይችላል? ስራ መስራት ይቻላል፣ ችግር የለውም። ወኢላ ግን ሌላ አዲስ ቀረጻ፣ አዲስ ህግ ረቂቅ አውጥተህ፣ አዲስ መተዳደሪያ ደንብ አውጥተህ ይህንን ደንብ የጣሰ ከዚህ ደንብ የወጣ ከኛ አይደለም ብለህ ከቁርአንና ከሐዲስ ውጪ ማለት ነው። ግልጽ አለ። ከቁርአንና ከሐዲስ ውጪ ይህን ደንብ የጣሰ ከዚህ ደንብ ውጪ የወጣ ከኛ አይደለም ብለህ ሙስሊሞችን ከቁርአንና ከሐዲስ ውጪ የምታስገድድበት ስርዓት ወይ ደግሞ ህገ ደንብ ማርቀቅ ማውጣት ይሄ ሸሪዓን መጣስ ነው። ይሄ ሸሪዓን መጣስ ነው። እንዲህ አይነት ጀማዓ የሰሃባዎችን ጀማዓ የተቃረነ ነው። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሙሃጅሮችና የአንሳሮችን ጀማዓ የተቃረነ ነው። ይሄ የትክክለኛው የኢስላም አስተምሮ የተቃረነ የተቃወመ ጀማዓ ነው የሚሆነው ማለት ነው። ከቁርአንና ከሐዲስ ውጪ ህገ ደንብ አርቅቆ ይሄ ህገ ደንብ ሙስሊሞች ሊሄዱበት ይገባል፣ ከዚህ የወጣ ሰው ወንጀለኛ ነው፣ አመፀኛ ነው፣ የዚህ ጀማዓ አባል አይደለም ብሎ ህገ ደንብ ማርቀቅ በራሱ ወንጀል ነው ከቁርአንና ከሐዲስ ውጪ። በቁርአንና በሐዲስ ውስጥ ሆኖ ቁርአንና ሐዲስን መሰረት አድርጎ ምን ማድረግ ይቻላል? ስርዓት ማስያዝ ይሄ ችግር የለውም ማለት ነው። ኢዘን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስለን እሳቸው የተሽሪዕ ባለቤት ናቸው። ግልጽ አለ። ነብዩ ምንድን ናቸው? ህግ የማውጣት ባለቤት ናቸው። ሙሸሪዕ ናቸው። ነብዩ ህግ አውጪ ናቸው። ከአላህ የተቀበሉትን ህግ የሚደነግጉ ናቸው። ስለዚህ ምን አደረጉላቸው? ስርዓት አርገው አዘጋጇቸው። ወኢላ تعريف بالواجبات والحقوق الاجتماعية ከዚያው እያንዳንዱ በግለሰብም ደረጃ ሆነ በማህበረሰብ ደረጃ ማን ምን አይነት መብት እንዳለውና ማን ምን አይነት ግዴታ እንዳለበት ማሳወቅ የሚያውቁበት መስመር ዘረጉ ማለት ነው። ወኢላ ኢብራዝ النقاط التي تجعلهم أمة واحدة مستقلة عن الآخرين ከዚያ በኋላ ደግሞ እያንዳንዱ ነጥቦችን አስቀመጡ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ምን አይነት ነጥቦች ናቸው እነዚህ? እነዚህ አንሳሮችንና ሙሃጅሮችን አንድ ህብረተሰብ የሚያደርጋቸው፣ አንድ ጀማዓ የሚያደርጋቸው፣ አንድ ሙጅተማዕ የሚያደርጋቸው፣ ከሌላ ከማንም በተለየ መልኩ ራሳቸውን ችለው የሚንቀሳቀሱ፣ የራሳቸው መተዳደሪያ ደንብ ያላቸው፣ የራሳቸው ስርዓት ያላቸው፣ የራሳቸው ህግ ያላቸው፣ የራሳቸው አመራር ያላቸው ማህበረሰቦች እንዲሆኑ አወጡላቸው። ይህንን ረቂቅ አዘጋጁላቸው ማለት ነው። وكانت في المدينة طائفتان أخريان سوى المسلمين ሌላ ሁለት ቡድኖች ነበሩ ከሙስሊሞች ሌላ ማለት ነው። መዲና ውስጥ ሁለት አይነት አንጃዎች ወይም ሁለት ግሩፖች ነበሩ ከሙስሊሞች ውጪ። ማንና ማን? يعني እነዚህ ከሙስሊም ውጪ ያሉ ሁለቱ ጎራዎች تختلفان عنهم في العقيدة والدين ከሙስሊሞች ከአይሁድ ከአንሳሮችና ከሙሃጅሮች በአቂዳ የሚለዩ ናቸው፣ በዲን የሚለዩ ናቸው። ማን ናቸው እነዚህ ሁለቱ? والمصالح والحاجات كذلك የሚያገናኛቸውም ነገር እርስ በርስ የሚያስተሳስራቸውም ነገር ይለያል ከሙስሊሞቹ የሁለቱ ቡድኖች። والعواطف والميول ዝንባሌያቸውም ይለያል። وهم እነዚህ ሁለቱ المشركون واليهود አይሁዶችና ሙሽሪኮች ከሙስሊሞች ውጪ ሶስት አይነት ህብረተሰብ ነው ያለው። አንደኛ ሙስሊም፣ እነሱ ማንና ማን ናቸው? ሙሃጅሮችና አንሷሮች። ሁለተኛ ሙሽሪኮች፣ ሶስተኛ የሁዶች። ሶስት አይነት ናቸው ማለት ነው። ስለዚህ አንሷሮችና ሙሃጅሮች ሙስሊሞች ናቸው። የራሳቸው የሆነ ስርዓት ያላቸው፣ የራሳቸው መመሪያ፣ የራሳቸው ህገ ደንብ ያላቸው ናቸው። ሙሽሪኮች ራሳቸውን የቻሉ ናቸው። አይሁዶችም ራሳቸውን የቻሉ ናቸው። فأقد النبي صلى الله عليه وسلم የአላህ መልእክተኛ ምን አደረጉ? ቃል ኪዳን አስገቡ። فيما بين المسلمين ميثاقا ሙስሊሞች እርስ በርሳቸው የሚተዳደሩበት አንሳሮችና ሙሃጅሮች ራሱ የቻለ አንድ ቃል ኪዳን ለብቻው አዘጋጁ። وفيما بينهم وبين المشركين በሙስሊሞችና በሙሽሪኮች መካከልም ራሱ የቻለ አንድ ቃል ኪዳን አዘጋጁ። وفيما بينهم وبين اليهود በአይሁዶችና በሙስሊሞችም ደግሞ መካከል ሌላ ቃል ኪዳን አዘጋጁ። ሶስት አይነት። አንደኛው አንሳሮችና ሙስሊሞች ሙሃጅሮች የሚተሳሰሩበት ቃል ኪዳን የሚተዳደሩበት፣ ሁለተኛ ሙስሊሞችና እንዳጠቃላይ ሙሽሪኮች በጋራ የሚኖሩበት በጋራ ሊኖሩ የሚያስችል እንዲኖሩ የሚያስችል የሆነ ቃል ኪዳን፣ ሶስተኛ ደግሞ ሙስሊሞች ከአይሁዶች ጋር እንዲኖሩ የሚያስችላቸው የሆነ ቃል ኪዳን አዘጋጁ ማለት ነው። ከዚያ يعني اليهود ميثاقا آخر ሌላ ከሙስሊሞቹ ውጪ ማለት ነው። وكتب بذلك كتابا قرر فيه ነብዩ መሐመድ صلى الله عليه وسلم ሙስሊሞችም በአይሁዶች በአንሳሮችና በሙሃጅሮች መካከል የተደረገው ስምምነት በምን ጉዳይ ላይ እንደሆነ ዝርዝር ነጥቦቹ፣ كذلك በሙሽሪኮችና በሙስሊሞች መካከል የተደረገው ስምምነት ለብቻው፣ እንዲሁም ደግሞ በአይሁዶችና በሙስሊሞች መካከልም የተደረገው ስምምነት በዝርዝር ጽፈው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሁሉም እንዲቀበለውና እንዲያምንበት አደረጉ። ይሄ ቃል ኪዳን ኢንሻአላህ አላህ ካለ በሚቀጥለው ሳምንት እናያለን። ትንሽ ረዘም ስለሚል ለዛሬ በዚሁ ላይ እናበቃለን። ነክተፊ ቢሃዛ ሀዛ ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም።